ምእመናን ከንስሐ አባታቸው ጋር ሊኖራቸው የሚያስፈልገው ግንኙነት እንዴት ነው?
የንስሐ አባት ማድረግ ማለት እናንተ ቤት ውስጥ ላለችው ቤተ ክርስቲያን ኃላፊ መስጠት ነው። አጥር ታጥራለህ፣ የሚያድሩበት ጎጆ ከዘመመ ታቃናለህ፣ ከፈረሰ ደግሞ ትጠግናለህ። ኃላፊነት ነው። ካህን ማለት ልክ እንደዛ ነው። ዋናው የካህኑ መመደብ ትልቁ ዓላማ አንተን የክርስቶስ ማደሪያ ለማድረግ ነው። ሶስት አይነት ግንኙነት ሊኖራቸው ይገባል። አንደኛ ያለ ሀፍረት ያለ ፍርሃት ሊያገኟቸው ይገባል። እንደ እግዚአብሔር ሊቆጥሯቸው፣ እንደ አባት ሊያዩአቸው፣ እንደ እናት ሊመለከቷቸው ይገባል። የንስሐ አባቶቻቸውን የፈረሰውን ቤትህን አይደለም የፈረሰውን ሕይወትህን ነው የሚያድሰው። የንስሐ አባት ማድረግ ማለት እናንተ ቤት ውስጥ ላለችው ቤተ ክርስቲያን ኃላፊ መስጠት ነው። ክርስቲያናዊ ሕይወት እንዲኖራት ማድረግ የዚህ ካህን ኃላፊነት ይጠግን ነው። በፈረሰው በኩል እየመጣ ያንተን ሕይወት ይጠግናል። መቼም አንተ ሐኪም ቤት ብትሄድ ልብስህን አውልቅ ቢልህ ሐኪሙ አትከራከርም፣ ታወልቃለህ። ለምን? የምትፈልገው መዳን ነዋ። አንተም ያቃተ ምንድን ነው? ጾም ከሆነ ይከታተልሃል። ለምንድን ነው የማይጾመው? ልጅ ስላመመው ነው፣ ስለተቸገረ ነው፣ መጥፎ ልማድ ኖሮበት ነው። እሱን ያጠናል። ከዛ ደግሞ ወደ እናትህ፣ ወደ አባትህ፣ ወደ ልጅህ እንዲህ እያለ ክትትሉን እያንዳንዱን ነገር ክትትል ያደርጋል ማለት ነው። ለምንድን ነው እንደዚያ የሚያደርገው? በሚያስቀይም አኗኗር ወይም ደግሞ በአጸያፊ በረከሰ አኗኗር ውስጥ እየኖርክ ክርስቶስ እንዳይለይህ ነው፣ እንዳይቀየምህ ነው። ሌላው ቀርቶ ታመህ መጾም እንኳን ቢያቅትህ እኮ የሚችለውን ያክል በጾም ሊያበረታህ ሊያግዝህ ይገባል። እሱን እያደረገ ይቀጥላል ማለት ነው። የንስሐ አባት ይህን ያደርጋል። የንስሐ ልጆችም ልክ እንደዚህ ለእግዚአብሔር እንደሚገዙ አድርገው ለካህኑ ሊታዘዙትም ሊገዙለትም ይገባል። ለእግዚአብሔር እንደ መንገር ሊቆጥሩት ይገባል። ነውራቸውን በነገሩት ጊዜ አውጥቶ አይናገርባቸውም። ለምን? እግዚአብሔር ረስቶላቸው የለ እሱ አያስታውሰውም። ከዛ በኋላ ማስታወስ የለበትም። ትናንት ነፍስ ገድያለሁ ብሎ እኮ ሊናዘዝ ይችላል አንድ ሰው። እሱ የፍርድ ቤት ዳኛ አይደለም። እሱ ካህን ነው። ከእግዚአብሔር ጋር ማስታረቅ ነው ዓላማው፣ ከሰዎች ጋር አይደለም። ከእግዚአብሔር ጋር ማስታረቅ ነው የመጀመሪያ ዓላማው። ስለዚህ በደሉን ይረሳል፣ ምንም እንዳላደርግ ቀኖና ግን ይሰጠዋል፣ ይቀጣዋል ማለት ነው። መዳን ነው የምትፈልገው እና ለማንም ያልነገርከውን ለእሱ ግን ልትነግረው ትችላለህ። ለሐኪም ካህን ማለት ልክ እንደዛ ነው። ከምድር ገጽ ላይ እንዳያጠፏት የምንከራከረው ቤተ ክርስቲያን በምድር ትኖራለች ብለን ሳይሆን ክርስቶስ እስኪመጣ ድረስ ለሚነሳው ትውልድ የመንግስተ ሰማያት መግቢያ በር ቤተ ክርስቲያን ስለሆነች ነው። ይኸውልህ ዛፍ ስትቆርጥ በሚገባበት ሰዓትና ልትቆርጥ በሚገባው ሰዓትና መቁረጥ ባለብህ ሁኔታ መቁረጥ ከቻልክ ነው መቀጠል የሚችለው ዛፉ። እንዲቀጥልልህ ከፈለክ፣ በስብሶ እንዲቀር ከፈለክ በየትኛው ጊዜ ልታደርገው ትችላለህ። ኃጢአት እንኳን ሲሰራ ጴጥሮስን 3 ጊዜ ካደ ብለን እኮ የጻፍን ሰዎች ነን እኛ። የእኛ ቤተክርስቲያን እኮ ናት ጴጥሮስን 3 ጊዜ ካደ ብላ በወንጌሏ ላይ የጻፈች። የኛ ቤተክርስቲያን ስል የክርስቶስ ቤተክርስቲያን ማለት ነው። ላክስታችን ላጎታችን አይደለም እኮ ገድል የምንጽፈው፣ አናቃቸውም እኮ።
ስለ ጻድቁ አቡነ ተክለ ሃይማኖት በየትኛው ገድላቸው ላይ ያልተጻፈውን የራሳቸውን ተቀጽላ ታሪክ በመጨመር እንዲህ ናቸው እንዲያ ናቸው ብሎ ስለሚናገሩ ሰዎች ምን ይመክራሉ?
እውነተኛ ታሪክ መገኛዎች 3 ቦታዎች ናቸው። አንዱ ገድሉ ነው፣ ሁለት ገዳሙ ነው፣ 3 በዘመኑ አብረውት የነበሩ ሰዎችና ስራዎቹ ናቸው። ከነዚህ ውጭ ሌላ ምስክር ሊኖረን አይችልም። እኛ ይኸውልህ ገድል ስንጽፍ ዝም ብለን ታሪክ አማረልኝ ብለን አንጽፍም። ቤተክርስቲያኒቱ አቋሟ እንደዛ ነው። ምክንያቱም ገድል የምትጽፈው ኃይለ እግዚአብሔር በምድር ላይ እግዚአብሔር የሰራቸው ሰውን ተጠቅሞ የሚሰራውን ስራ ትውልድ እንዲያደንቅ ነው እንጂ እኛ ላክስታችን ላጎታችን አይደለም እኮ ገድል የምንጽፈው፣ አናቃቸውም እኮ። በትውልድ ሐረግ እኮ አቡነ ተክለ ሃይማኖት እኛ በመንፈሳዊ በቤተክርስቲያን አገልግሎታቸውና እግዚአብሔር በሳቸው አድሮ የሰራውን ስራ ካልሆነ በስተቀር እውነቱን የጻፍንበት ምክንያት ቤተክርስቲያን እውነት ያልሆነ ነገር ስለማትጽፍ ነው። የገድለ ተክለ ሃይማኖት ባለቤት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ግብጽ ከዚህ የተለየ ገድል ልጽፍ አትችልም። ሶሪያ ከዚህ የተለየ ገድል ለተክለ ሃይማኖት ልጽፍ ተክለ ሃይማኖትን ከተቀበለች ከማን ነው የምትቀበል ገድል?
ከኢትዮጵያ
ነው። ሰው ለምንድን ነው ይሄን የማይረዳው? ያልተደረገ ነገር ሰውን ለማሳመር ብላ የምትጽፈው ምንም አይነት ነገር የላትም።
ሰላም ሰላም፣ ውድ የዝባፈተን ሚዲያ ተከታታዮቻችን፣ ይህ ዝባፈተን ፖድካስት የተሰኘ ሳምንታዊ መርሃ ግብራችን ነው። እንግዲህ አዲስ እንግዳ ይዘን መጥተናል። የኔታ ራስዎትን ያስተዋውቁልን እስቲ።
እሺ፣ ስማኮነ መላክ እባላለሁ። የምኖረው ባህር ዳር ሀገረ ስብከት ነው። የማገለግለው አራት ጉባኤያት መምህር ሆኜና የሊቃውንት ጉባኤ ኃላፊ ነኝ።
እንግዲህ የኔታ እንኳን ደህና በሰላም መጡ ብለናል።
አሜን። እንኳን ደህና ቆያችሁ።
እንግዲህ ባለን ደቂቃ ባለን ጊዜ አንዳንድ ጥያቄዎችን ለእርስዎ ለማቅረብ ወደናልና እንግዲህ መልካም ፍቃዶት ከሆነ።
መልካም።
አንድ ሰው ስለ ቤተ ክርስቲያን እከራከርላታለሁ ማለት የሚችለው ምን ምን ሲያሟላ ነው? ካህን ሲሆን ነው? ዘማሪ ሲሆን ነው? አገልጋይ ሲሆን ነው? እና መስፈርት ሳለው ወይ የሚለውን ነገር።
መልካም ነው። በቤተ ክርስቲያን ጉዳይ ላይ ለቤተ ክርስቲያን ቋሚ ጠበቃ መሆን የሚቻለው በመጀመሪያ ክርስቲያናዊ ሕይወት ያለው ሰው መሆን አለበት አንድ ሰው። ይሄ ማለት ምንድን ነው? የማያገቧትን ሴት ከሌላ ወንድ እጠብቃለሁ ማለት አይቻልም አይደል? የሚያገባትን ሴት ከሌላ ወንድ እንዳይደርስባት ሊከላከል ቢችል ምክንያት አለው። ከዚያ ውጭ ግን ለሌላ ብትታጭ እሱን አይመለከትም ማለት ነው። እና በመጀመሪያ አንድ ሰው ለዚች ቤተክርስቲያን አባል መሆኑን አንድ ነገር ነው። ከዚያ ሲቀጥል ደግሞ በክርስቲያናዊ ሕይወት የሚመራና በሚገባ ቤተክርስቲያን የምታዘውን አይነት ኑሮ መኖር የሚችል ሰው ቢሆን መልካም ነው። እንደ አጠቃላይ ግን እንትን ስንለው ምንድነው ጠቅለል ስናደርገው የቤተ ክርስቲያንን ሕልውናዋን ማስጠበቅ ለአሚነ ስላሴ የምንበቃበት ከስላሴ መወለድ የምንችልበት ስፍራ የግድ ያስፈልገናል። ምክንያቱም የእግዚአብሔር መንግስት የምትወረሰው እዚህ በምንወለደው ልደት ነው። በምድር ላይ ቤተ ክርስቲያኒቱ ትኖር ብለን የምንከራከረው ቦታ እንዲኖራት፣ መንግስታት እንዳያጠፏት፣ ልዩ ልዩ ፈተናዎች ከምድር ገጽ ላይ እንዳያጠፏት የምንከራከረው ቤተ ክርስቲያን በምድር ትኖራለች ብለን ሳይሆን ክርስቶስ እስኪመጣ ድረስ ለሚነሳው ትውልድ የመንግስተ ሰማያት መግቢያ በር ቤተ ክርስቲያን ስለሆነች ነው። አሁን እኛ አንድን ሰው ቤተ ክርስቲያን አታፍርስ፣ በቤተ ክርስቲያን ላይ እጅህን አታንሳ ብለን ስንከራከር ምን ማለታችን ነው? በሌላ አነጋገር የመንግስተ ሰማያት መግቢያ በር አትዝጋበት በትውልዱ ላይ ማለታችን ነው ማለት ነው። እና የመንግስተ ሰማያት በር ሲዘጋ እያየ በትውልዱ ላይ ለሚመጣው ትውልድ የማያስብ ሰው ካልሆነ በስተቀር እኔ ካህን አይደለሁም፣ እኔ መነኩሴ አይደለሁ፣ እኔ ጳጳስ አይደለሁ፣ እኔ ምን አገባኝ ብሎ ሊቀመጥ በፍጹም አይችልም። ምክንያቱም በዚህ በር ሊያልፉ የሚገባቸውን ትውልዶች በማሰብ ማንኛውም ሰው ሊከራከር ይችላል። እኔ የወላይታ ነዋሪ አይደለሁም፣ ግን የወላይታ ጉዳይ ተነስቶ ወይም ወላይታ ላይ የሆነ ጥፋት ቢታወጅ ተቃውሞዬን እገልጻለሁ። ለምን እዚህ መጥቼ ቤት ሰርቼ ስለምኖርበት ሳይሆን እዚህ የሚኖሩት በሙሉ ወገኖች ስለሆኑ ነው ያንን የማደርገው ማለት ነው። እና በተለይ ወደ ቤተክርስቲያን ደግሞ ስናመጣው ይሄ ከዚህ ምሳሌው አይገልጸውም። ያ ማለት ምን ማለት ነው? ቤተክርስቲያን ሁላችንም የምንኖርበት ቤት ነው፣ የእገሌ የሚባል አይደለም። ስለዚህ አንተም የማትከራከር ከሆነ ምእመን አይደል ምእመን ነኝ እኔ ምን አገባኝ ብለህ የምትተወው ከሆነ አንተ እኮ ምእመን ለመባል የበቃው በዚች ቤተክርስቲያን መኖር ምክንያት ነው። ከሌለች የለችም። ሱዳኖች እኮ ቤተክርስቲያን መሆን አይችሉም። ለምን? ቤተክርስቲያን ስለሌለች መጀመሪያ። ሶማሌ ብትሄድ ልክ እንደዛው፣ ሌላም ቦታ ቤተክርስቲያን የለችም መጀመሪያ። ስላለች ነው ቤተክርስቲያኒቱ አንተ መስራት የቻለችው እና እንድትኖር የሁሉም አስተዋጽኦ ነው የሚያስፈልገው ማለት ነው።
እሺ እንግዲህ እናመሰግናለን። እና ወደ ቀጣዩ ጥያቄያችን ስንሄድ ምእመናን ከንስሐ አባታቸው ጋር ሊኖራቸው የሚያስፈልገው ግንኙነት እንዴት ነው?
የቤተ ክርስቲያኒቱ አሰራር የሚደንቅ ነው። ያ ማለት ምንድን ነው? እያንዳንዱ ሰው እያንዳንዱ ቤተሰብ ማለት ነው ቤተ ክርስቲያን አይደለ? በእያንዳንዳችን ቤት ውስጥ ቤተ ክርስቲያን አለች። ያችን ቤተ ክርስቲያን የሚከታተል የዚያችን ቤተ ክርስቲያን ጉዳይ የሚያጠና ክትትል ያስፈልገዋል እያንዳንዱ ሰው ህይወቱና የሚያጠና ሰው መመደብ ማለት ነው። የንስሐ አባት ማድረግ ማለት እናንተ ቤት ውስጥ ላለችው ቤተ ክርስቲያን ኃላፊ መስጠት ነው። ስለዚህ እናንተ ቤት ውስጥ ያለችው ቤተ ክርስቲያን ክርስቲያናዊ ህይወት እንዲኖራት ማድረግ የዚህ ካህን ኃላፊነት ነው ማለት ነው። ለምሳሌ የእርሻ ጣቢያ ቢኖርህ አንተ ለእርሻው ማናጀር ትቀጥራለህ። ከዛ ደግሞ ያ ማናጀር በስሩ ደግሞ እንትን የሚሉ እርሻውን የሚከታተሉ እያንዳንዱ በየእንትኑ ንዑስ ንዑስ ክፍሎች ይፈጠሩና እያንዳንዱ ደግሞ ኃላፊ ይመድባል ማለት ነው። እኛ ማለት ልክ እንደዛ ነው። ከላይ ፓትርያርክ አለን፣ ከዛ ሊቀ ጳጳስ አለን፣ ከዛ ደግሞ በየአጥቢያው አለቃ አለን፣ ከዛ ደግሞ እያለ ወደ እስከ ቤታችን ድረስ ማለት ነው። እያንዳንዳችን ቤት ውስጥ ድረስ ሰው ይመደባል። ለምን? ቤተ ክርስቲያን ማለት እስከ ታች ድረስ ያለች ናት።
ስለዚህ ሁሉንም የክርስቶስ ከላይ ጀምሮ እስከ ታች ድረስ የክርስቶስ አካል ናት ያቺ ቤተክርስቲያን። አሁን ከፓትርያርክ ጀምረን የጠራናት ማለት ነው እስከ ተራ ምእመን ድረስ የጠራናት የክርስቶስ አካል ናት። የምትናቅ አይደለች፣ አትተውም ማለት ነው። ምክንያቱም ታች ያለውን ሹመት የለውም፣ ጳጵስና የለውም፣ ፕትርክና የለውም ብለህ የምትንቀው ከሆነ ከክርስቶስ አካል አንዱን ወደህ አንዱን እንዴት ትጠላለህ? ሊሆን የሚችል አይደለም። መቼስ አንተን እወዳለሁ ግን እግርህ ያናድደኛል ብሎ ቢረግጥህ ምንድነው የምትለው?
ይሰማኛል።
እንዴ በጣም፣ ምክንያቱም እግርህም ቢረገጥ እጅህም ቢረገጥ እኩል ነው ስሜቱ ላንተ፣ ሁለቱም ህመም አለው። ቤተክርስቲያን ልክ እንደዛ ናት። ታች ያለውን ምእመን በናቅከው ቁጥር የሚቀየምህ እግዚአብሔር ነው፣ አካሉ ናታ። ላይ ያለውን ጳጳስ በናቅከው ልክ ነው የሚታየው ማለት ነው። በዚያ ልክ ነው የሚታየው። ስለዚህ ቤተክርስቲያን ይህንን አስባ ነው የምትሰራው። እስከ ታች ድረስ ካህናትን የምትመድበው። አሁን ካህናትም ይሰማሉ አይደል? ይህን ፖድካስት የሚሰሙ ከሆነ ምንድን ነው መሰለህ ዋናው ትልቁ ጭብጣችን አሁን የዚህ ፖድካስት ትምህርት ወይም ደግሞ የዕለቱ መልእክት መሆን ያለበት ካህናት ራሳቸው እዛች ቤት ላይ ሲመደቡ የክርስቶስን አካል በየቦታው ከጠብቀው ለማኖር ኃላፊነት ነው። አይተኸው በጣም ትልቅ ኃላፊነት ነው። አሁን ከመንጋው መካከል አንዷ በግ ወይም ላም ጠብቅ ብትባል መንጋውን የተሰጠ ያህል መጠበቅ አለብህ። ሁሉም ላንተ ላይሆን ይችላል፣ ግን የተሰጣትን ኃላፊነት በደንብ መጠበቅ አለብህ። ምክንያቱም ጅብ አለ፣ ቀበሮ አለ፣ ሌላም ሌላም ነገር አለ። እነዚያን የሚቃወማቸው ብዙ ነገር አለ። እሱን ለማድረግ አጥር ታጥራለህ፣ የሚያድሩበት ጎጆ ከዘመመ ታቃናለህ፣ ከፈረሰ ደግሞ ትጠግናለህ። ኃላፊነት ነው። ካህን ማለት ልክ እንደዛ ነው። አያርፍም። ያንተን ህይወት ሲጠግን ነው። በፈረሰው በኩል እየመጣ ያንተን ህይወት ይጠግናል። የፈረሰውን ቤትህን አይደለም፣ የፈረሰውን ህይወትህን ነው የሚያድሰው። አንተም ያቃተህ ምንድን ነው? ጾም ከሆነ ይከታተልሃል። ለምንድን ነው የማይጾመው? ልጅ ስላመመው ነው፣ ስለተቸገረ ነው፣ መጥፎ ልማድ ኖሮበት ነው። እሱን ያጠናል። ከዛ ደግሞ ወደ እናትህ፣ ወደ አባትህ፣ ወደ ልጅህ እንዲህ እያለ ክትትሉን እያንዳንዱን ነገር ክትትል ያደርጋል ማለት ነው።
ወደ ቤተሰብ ድረስ
ለምንድን ነው እንደዚያ የሚያደርገው? በሚያስቀይም አኗኗር ወይም ደግሞ በአጸያፊ በረከሰ አኗኗር ውስጥ እየኖርክ ክርስቶስ እንዳይለይህ ነው፣ እንዳይቀየምህ ነው። ዋናው የካህኑ መመደብ ትልቁ ዓላማ አንተን የክርስቶስ ማደሪያ ለማድረግ ነው። ይሄ ማለት ነፍስ ብትከሳብህ ስጋውን ያበላሃል፣ ደሙን ያጠጣሃል፣ በሌላም በሌላም ነገር ደግሞ ያጸናሃል።
በጸሎት ያግዛል።
በሁሉም ነገር። ሌላው ቀርቶ ታመህ መጾም እንኳን ቢያቅትህ እኮ የሚችለውን ያክል በጾም ሊያበረታህ ሊያግዝህ ይገባል። እሱን እያደረገ ይቀጥላል ማለት ነው። የንስሐ አባት ይሄን ያደርጋል። የንስሐ ልጆችም ልክ እንደዚህ ለእግዚአብሔር እንደሚገዙ አድርገው ለካህኑ ሊታዘዙትም ሊገዙለትም ይገባል። ይሄ ማለት ምንድን ነው? ለእግዚአብሔር እንደ መንገር ሊቆጥሩት ይገባል። ነውራቸውን በነገሩት ጊዜ አውጥቶ አይናገርባቸውም። ለምን? እግዚአብሔር ረስቶላቸው የለ፣ እሱ አያስታውሰውም። ከዛ በኋላ ማስታወስ የለበትም። ትናንት ነፍስ ገድያለሁ ብሎ እኮ ሊናዘዝ ይችላል አንድ ሰው። እሱ የፍርድ ቤት ዳኛ አይደለም። እሱ ካህን ነው። ከእግዚአብሔር ጋር ማስታረቅ ነው ዓላማው፣ ከሰዎች ጋር አይደለም። ከእግዚአብሔር ጋር ማስታረቅ ነው የመጀመሪያ ዓላማው። ስለዚህ በደሉን ይረሳል፣ ምንም እንዳላደርግ ቀኖና ግን ይሰጠዋል፣ ይቀጣዋል ማለት ነው። እንደሱ አድርጎ ነፍሱን ነጻ ሊያደርጋት ይገባል። እና ምእመናንም ያለ አንዳች ቅሬታ ያለ አንዳች ሀፍረት ነውራቸውን ሳይቀር ገልጦ እስከ ማሳየት ድረስ ሊያሳዩ ይገባል። መቼም አንተ ሐኪም ቤት ብትሄድ ልብስህን አውልቅ ቢልህ ሐኪሙ አትከራከርም፣ ታወልቃለህ። ለምን? የምትፈልገው መዳን ነዋ። ስለዚህ በሚስትህ ፊት ብቻ የምታደርገውን ነገር ሁሉ እሱ ፊት ልታደርግ ትችላለህ። መዳን ነው የምትፈልገው እና ለማንም ያልነገርከውን ለእሱ ግን ልትነግረው ትችላለህ፣ ለሐኪም። ካህን ማለት ልክ እንደዛ ነው። ምእመናንም ልክ እንደዛው። አሁን ሶስት አይነት ግንኙነት ሊኖራቸው ይገባል። አንደኛ ያለ ሀፍረት ያለ ፍርሃት ሊያገኟቸው ይገባል። እንደ እግዚአብሔር ሊቆጥሯቸው፣ እንደ አባት ሊያዩአቸው፣ እንደ እናት ሊመለከቷቸው ይገባል። የንስሐ አባቶቻቸውን ማለት ነው። ሁለተኛ በፍጹም ፍቅርና መታዘዝ ለእግዚአብሔር እንደሚታዘዙ አድርገው ሊታዘዟቸው ወይም ሊቀርቧቸው ይገባል ማለት ነው። ሶስተኛ ወደ እግዚአብሔር መንግስት እንዲገቡ ቤተክርስቲያን የመደበችላቸው ናቸው እንጂ ለእነሱ ዕዳ አይደሉም። እንደውም ወደ እግዚአብሔር መንግስት እነሱን ጉዟቸውን እንዲያፈጥኑ ሰይጣን እንዳያዘገያቸው የሚያበረታቱ ናቸው ማለት ነው። በቃ ሰይጣን እኮ ያዘገያል ይመጣና እና እንደዛ እንዳይሆን በእያንዳንዱ ነገር በስጋዊም በመንፈሳዊ ሕይወታቸው ላይ ስልጣን አላቸው። ያ ማለት ከምድራውያን ሹማምንት በላይ ማለት ነው ስልጣን ያላቸው መሆኑን ልንረሳ አይገባም። እኛ ቤተክርስቲያን ላይ እንደው ቀኖናውን ላላ ስለምናደርገው ነው እንጂ በአኃታ ቤተክርስቲያናት ላይ እንደውም የንስሐ አባቱ ከፈለገ ከቤተክርስቲያን እስከ መለየት ድረስ ስልጣን አለው ማለት ነው። አዎ፣ ከዛ ለቤተ ክርስቲያን አምጥቶ ይነግራል። ለእግዚአብሔር የማይገዛ ሆኖ ከተገኘ ያ ሰው አመፀኛ ከሆነ እኔ የቻልኩትን መክሬያለሁ፣ ያልቻልኩትን ደግሞ እናንተ ወስኑ ብሎ ያመጣል ማለት ነው። እና በሌላ አነጋገር እንግዲህ እናጠቃለውና መንፈሳዊ ጠባቂ ጠባቂ መልአክ አለው ለአንድ ሰው። ስጋዊ ደግሞ ወይም ደግሞ የሚታይ በግልጥ እይታ የሚጠብቅ ደግሞ ካህን አሉ። ስለዚህ መልአክም ካህንም የሌለው ምእመን የለም። በዚህ ነው እንግዲህ እኛ አገልግሎታችንን የምንቀጥል ማለት ነው።
ስለዚህ ግንኙነቱን ማጠናከር አለባቸው ከንስሐ አባቶቹ ጋር እንግዲህ ያላቸውን ግንኙነት አጠናክሮ ወደ መንፈሳዊ ሕይወት መገስገስ አለባቸው። እንግዲህ
ልክ ነው፣ ልክ ነው። በጣም እንደሱ ነው መሆን ያለበት።
እናመሰግናለን። ወደ ቀጣዩ ጥያቄያችን ስንሄድ መንፈሳዊ የሆኑ መሰባሰቦች ይኖራሉ። እንግዲህ እድር፣ የተለያዩ የኦርቶዶክሳውያን በህብረት ሆነው ብዙ አይነት ድርጊቶችን ያደርጋሉ በማህበራዊ ህይወት ማለት ነው። ስለዚህ ቤተክርስቲያን እዚህ ነገር ላይ ምንድነው የምትለው? ምንድነው የምታስተምረው?
መሰባሰብ ፍቅርን ይወልዳል ይላል ቅዱስ ዮሐንስ አፈወርቅ። እስመ እምተጋብኦ ይትወለድ ፍቅር ወይም ፍቅር ይትወለድ ጸጋ ነው የሚለው። ፍቅር ከመሰባሰብ ይወለዳል። መሰባሰብ ደግሞ ጸጋን ያስገኛል። ስለዚህ አንዱ ለአንዱ መነሻ ነው። እንዲያውም ቅዱስ ጳውሎስ ዕብራውያን 10ን ምንድን ነው የሚለው? ኢንህድግ ማህበረነ ዘከመ ይለምዱ ካልአን ቁጥር 25 ላይ ሌሎች እንደሚያስለምዱ እኛ ግን መሰብሰባችንን አንተው ይላል። በመሰብሰብ ምን ምን አይነት ጸጋ እናገኛለን መሰለህ? አብረን ተሰብስበን ስንጸልይ፣ አብረን ተሰብስበን ስናገለግል አንደኛ እግዚአብሔር ከኛ ጋር ይሆናል። ምክንያቱም በማቴዎስ ወንጌል ምዕራፍ 18 ላይ ሁለትና ሶስት ሆናችሁ በተሰባሰባችሁበት እኔ በመካከላችሁ እገኛለሁ አይደል ያለው። እግዚአብሔር እኛ ጋር እንዲገኝ ከፈለግን እኔ አንተን ልወድህ አንተ እኔን ልትወድና አብረን ልናገለግል አብረን ልንሰበሰብ ይገባል። ተሰብስበን ግን እንጸልያለን፣ እንዘምራለን፣ እናገለግላለን እንጂ ሰው ልናማ አንሰበሰብም። እሱ አንድ ነገር ነው። ስለዚህ እግዚአብሔር ከኛ ጋር ይሆን ዘንድ ነው አንዱ ዋና ዓላማው የምንሰበሰብበት ምክንያት። ሁለተኛው በመሰብሰባችን ሰይጣንን ድል ለመንሳት ጉልበት ስለምናገኝ ነው። አሁን ሐዋርያትን በመጀመሪያ አንድ እንዲሆኑ ነው ያደረጋቸው ጌታ በዮሐንስ ወንጌል ምዕራፍ 17 ላይ ከመ ይኩኑ አሐደ ከማነ እኛ አንድ እንደሆን እነሱም አንድ ይሆኑ ዘንድ ከመ ይኩኑ አሐደ ብነ ነው የሚለው፣ በእኛ አንድ ይሆኑ ዘንድ ተብሎ ነው የተጻፈው። ስለዚህ በልዩ ልዩ መንገድ አንድ ሆነን ብናገለግል ሰይጣንን ድል ለመንሳት በጣም እድል እናገኛለን። ሌላው ቀርቶ አሁን በምድር ላይ ቤተክርስቲያኒቱ አገልግሎቷ ያለ እንቅፋት እንድትቀጥል እኮ መሰብሰብ የግድ አለብን። ለዚህም ነው ኢንህድግ ማህበረነ ቅዱስ ጳውሎስ ቅድም የጠቀስኩት አንድነታችንን ወይም ደግሞ መሰብሰባችንን አንተው ብሎ የተናገረው ከዚህ የተነሳ ነው። እና መሰብሰብ ትልቅ ኃይል ያለው መሆኑን ማወቅ ይገባል። ሶስተኛው ደግሞ ጸጋችን ልዩ ልዩ ስለሆነ ነው መሰብሰብ የሚያስፈልገው። አሁን ራስ አንድ ነው፣ ህዋሳት ግን ልዩ ልዩ ናቸው። አሁን ለምንድን ነው ህዋሳት ብዙ የሆኑት? ለምሳሌ ሁለት ጆሮ አለ፣ ሁለት ዓይን አለ፣ ሁለት አፍንጫ አለ፣ ሁለት እጅ አለ፣ ሁለት እግር አለ እያልክ ትወርዳለህ። ሁለት ራስ ለምንድን ነው የሌለህ? አየው፣ ራስ አንድ ነው። መለያለይ ወይም ደግሞ ህዋሳት ግን ብዙ ናቸው። መሆን ያለባቸው ብዙ ናቸው። መሆን ያለ ለምን ከተባለ ጸጋቸው በጣም ልዩ ልዩ ነው። የሁሉም ጸጋ ልዩ ነው። በዛውም ላይ አንድ አይነት ለምንድን ነው ያልሆን ነው? ጆሮ ብቻ፣ ዓይን ብቻ፣ እጅ ብቻ ለምንድን ነው ያልሆን ነው ከተባለ ልዩ ልዩ ስራ ነው ያለው። ቅዱስ ጳውሎስ እንደውም ስለዚህ ምን ይላል? ሁሉም ጆሮ ቢሆኑ ማየት ከወዴት በተገኘ ይላል። ሁሉም ዓይን ቢሆኑስ መስማት ከወዴት በተገኘ ነበር ይላል። ስለዚህ እያንዳንዱ ይኸውልህ የአፍንጫን ስራ ዓይን አይሰራውም፣ የዓይንን ስራ ጆሮ አይሰራውም። እንዲህ ልዩ ልዩ ነው። በቤተ ክርስቲያን መሰብሰብ ልክ እንደዚህ ነው። መሐንዲሱም ለቤተ ክርስቲያን ያስፈልጋታል፣ ዶክተሩም ለቤተ ክርስቲያን ያስፈልጋታል፣ ቄሱም ለቤተ ክርስቲያን ያስፈልጋታል፣ ጳጳሱም ለቤተ ክርስቲያን ያስፈልጋታል። ሁሉም ለቤተ ክርስቲያን አስፈላጊ ነው። ለምንድን ነው ሁሉም የሚያስፈልግ ከተባለ በልዩ ልዩ ጸጋ ሁላችንም ልናገለግል ስለሚገባ ነው። ስለዚህ እንሰብሰብ፣ እንገናኝ። ስንገናኝ ደግሞ ያለ መናናቅ መሆን አለበት። መናናቅ የሚባል ነገር ምክንያቱም በእግዚአብሔር ቤት ውስጥ ጥቅም የማይሰጥ ምንም አይነት ፍጥረት ስለሌለ እንኳን ሰውን ያክል ፍጥረት ማለት ነው። እና ማንንም አትናቁ። ይሄ እኮ የምሁራን ጉባኤ ነው፣ እገሌ ምን ያደርጋል አይባልም። እዛ ላይ ያ እገሌ የሚሰጠውን ስራ ማንም ስለሚያውቅ፣ ምክንያቱም በቤተ ክርስቲያን በጣም የጠቀሙን ሊቃውንት አሁን ስታይ ያሬድን አባ ጊዮርጊስን ስታነሳ አይ ትምህርት አይሆንላቸውም ወደ ሌላ ስራ ተብሎ የተመደቡ የነበሩ ሰዎች ናቸው።
ግን ለዚች ጉባኤ ቤት ያስፈልጉ ነበር እና መንፈስ ቅዱስ መርጦ እንደገና ያመጣቸው ሰዎች እነሱ የጠቀሙን ያህል የጠቀመናል እንዴ? በቃ ልክ እንደዚያ ነው። የማይጠቅም ሰው አለ ብለህ እንዳታስብ። ሰንበት ትምህርት ቤት አመራር ላይ ገሌ ቢገባ ምንም አይጠቅም አትበል። የማይጠቅም እግዚአብሔር ልጠቀምበት ካለ የማይጠቀምበት ሰው ስለሌለ እስራኤል ለእነሱ መዳን ሙሴን አስበውት ነበር? አሮንን አስበውት ነበር? አላስበውትም። እግዚአብሔር ግን አስቦታል። እቅድ ነበረው መጀመሪያም ላይ። ስለዚህ በማን ቤተክርስቲያኒቱን እንደሚረዳት በማን እንደሚያስገለግላት የምታውቀው ነገር የለም። አሁን የተሾሙትን ጳጳሳት ጳጳስ ሆናለሁ ብለው ነበር እንደ የተማሩት ሲማሩ ጓደኞቻቸው ውስጥ ጳጳስ ይሆናል እንግዲህ ብለው ያስባሉ? ሊያስቡ አይችሉም። የእግዚአብሔር ምርጫ ግን እንዲህ ነበር። ስለዚህ በዛ መንገድ እንዲሄዱ ያደርጋቸዋል ማለት ነው። እና ስለዚህ ስንሰበሰብ አንናናቅ። ስንሰበሰብ በትክክል ዓላማ ተኮር ይሁን ስብሰባችን፣ መሰብሰባችን ዝም ብሎ አውርቶ ለመለየት አይደለም። ተሰብስቦ ሻይ ጠጥቶ ቡና አፍልቶ ለመለየት አይደለም። ዓላማ ተኮር ይህ ማለት ቤተክርስቲያን ያስቀደመ ስለ ቤተክርስቲያን አጀንዳ ይዞ ለመወያየት ለመነጋገር በእያንዳንዱ ቀን ስብሰባችን አንድ ችግር ፈተን መለየት አለብን። ቢያንስ ቢያንስ ከመካከላችን እንኳ ድሀ ቢኖር እሱን ለመርዳት ነው። ቅዱስ ጳውሎስ ድሆችን እንድትጎበኙ ይላል። አሁን ቆሮንቶስ 12ን ሲያስተምር የለም ድሆችን ከተረፋችሁ እንዲበሉ ነው። አንድ ላይ መሰብሰባችሁ ነው፣ በቤተ ክርስቲያን መሰብሰባችሁ የሚያስፈልገው ለዚህ ነው ይላል። እንዲህ በድሆች እንድትሳለቁባቸው ነው እንደምትሰበሰቡት ይላል። እና በመካከላችን ድሀ እንዳይኖርም ያደርጋል። ምክንያቱም ክርስቲያን ማለት እኔ ይትረፈኝ እነገሌን በሀብት ልብለጥ ማለት አይደለም። ክርስቲያን ማለት የሚያስፈልገውን ነገር ሁሉ ለሱ የሚያስፈልገው ለወንድሜ ማድረግ አለብኝ ብሎ የሚያስብ ነው። ከዚህ የተነሳ መገናኘታችን በጣም አስፈላጊ ነው። መገናኘታችን ወይም በምንገናኝበት ሰዓት ግን አንዱ አንዱን ሳይነቅፍ በልዩ ልዩ አገልግሎት እንደው እግዚአብሔርን ማዕከል አድርገን ለአገልግሎት ብቻ መሆን ይኖርበታል። ለመተያየት፣ ለመጠያየቅ እርስ በርሳችን እንተያይ ይላል ቅዱስ ጳውሎስ። የምንተያየው ለምንድን ነው? የወደቀ ሰው ቢኖር፣ የተቸገረ ሰው ቢኖር ዘመን የማይጥለው የለም። ዘመን የጣለው ይኖራል። ብዙ ችግሮች ያሉበት ሰው ይኖራል። እሱን ለመርዳት ያገለግላል።
ለመደጋገፍ ነው።
እንደዛ ነው።
እሺ እንግዲህ አባታችን ክብር ያድልልን። ወደ ቀጣዩ ጥያቄ ስንሄድ መንፈሳዊ መምህራን ካህናት አባቶች በእውቀትም ሆነ በስህተት ቦታ ላይ ቢገኙ ወጣቶች ሊጣሏቸው ቢሞክሩ ለሁለቱ ምንድን ነው ምን አይነት ሀሳብ ይኖረውታል?
እንግዲህ አንዳንድ ጊዜ ምን አለ መሰለህ የቤተክርስቲያን ክብር ሲደፈር ወይም የቤተክርስቲያን ማዕረጋት የማይሆን ቦታ ላይ ወድቀው ሲገኙ ሁሉም ኃላፊነት ይሰማዋል። ሊያደርግ የሚገባውን አስተዋጽኦም በሚገባ ሊያደርግ ይገባዋል እንደ እውነቱ ከሆነ። ሆኖም ግን ካህንም ይሁን ማንኛውም ሰው ቢሆን ምንድነው ማድረግ ያለብን? በሚገባ ሌሎች ተመልካቾችን ሌሎች ክርስቲያኖችንም ሊያንጽ በሚችል መልኩ ነው እርምጃ መወሰድ ያለበት እንጂ በማይገባ አይደለም። ይኸውልህ ዛፍ ስትቆርጥ በሚገባበት ሰዓትና ልትቆርጥ በሚገባው ሰዓትና መቁረጥ ባለብህ ሁኔታ መቁረጥ ከቻልክ ነው መቀጠል የሚችለው ዛፉ። እንዲቀጥልልህ ከፈለክ፣ በስብሶ እንዲቀር ከፈለክ በየትኛውም ጊዜ ልታደርገው ትችላለህ። እና ከዛ በተለየ ሁኔታ ማንንም በማይቆረቁር በማይጎረብጥ ሁኔታ ቢደረግ እጅግ መልካም ነገር ይሆናል። እንዲያው ከዚህ አልፎ ስሜታዊ ሳንሆን ለማለት ነው እንጂ እርምጃ ይውሰዱ ማለት አይደለም። እርምጃ መውሰድ ማለት ግን ድብድብን አያካትትም። ምክንያቱም እሱ ስትሾም የምታደርገው ነው። ሲጀመርም ፈራጅም አይደለም። ለምሳሌ አንድን ሰው ከመነኩሴ ከሴት ጋር ልታገኘው ትችላለህ። ለምሳሌ አንዴ ምን ሆነ መሰለህ፣ እዛኛ አካባቢ በስም የማልጠራቸው አንድ ካህን የመነኩሴ ልብስ ነው የለበሱት፣ ግን ካህን ናቸው። ከሚስታቸው ጋር ነው የመጡት። እና ወጣቶቹ እንዴት መነኩሴው ከሴት ጋር ይታያል ሆቴል ነው የገቡትና እንዴት ይሆናል ተብሎ ሲመረመር በኋላ ሚስታቸው የታወቁ ሰው ናቸው። እና እንዲህ አይነት ገጠመኝ አለ። አንዳንዴ እንደዚህም ያጋጥማል። በስካር መንፈስ ውስጥ ልታያቸው ትችላለህ። አንዳንዴ የማይገባ ሁኔታ ውስጥ ሆኖ በእርግጥ እንዲያው ወየና ወየ ይለያያል፣ ያሁኑና የቅድሙ የተለያየ ነው እንዲሉ አንዳንዴ እንዲያው እንደዛ አይመስልም እንጂ አንዳንዴ ምን አለ መሰለህ ቅዱሳንም ሲበቁ እንደ እብድ የሚሆኑበት ጊዜ አለ። ያ ማለት ሰው ክብር እንዳይሰጣቸው እንደዛ። በእርግጥ ወየና ወየ የተለያየ ብሏል። ዱባና ቅል ለየቅል ይባል የለ የምትለይበት ሁኔታ ይኖራል። ሆኖም ግን ማስተዋል ይጠይቃል።
አስተውለህ ካላየህ አትለየውም። አንዳንዴ እንዴት ሰክሮ የመነኩሴ ቆብ አድርጎ እንዴት ይሰክራል፣ እንዴት እንዲህ ያደርጋል ልትሉላ ትችላለህ ማለት ነው። አልፎ አዋጁም እንደዚያ ስለሚል እና በእንደዚህ አይነት ጊዜ እንደው ለቤተ ክርስቲያኒቱ ክብር እና ለቤተ ክርስቲያን አለመፈተን ወይም ለቤተ ክርስቲያን ከነቀፋ ከነውር ለመጠበቅ ከሆነ ልታደርግ የምትችለው ትዕግስት የተሞላበት፣ ኃይል ያልተቀላቀለበት እና ለሌላውም አስተማሪ ሊሆን የሚችል አይነት አካሄድን ተጠቅሞ እርምጃ መውሰድ መልካም ነው ለማለት ነው። ከተደባደብክ እኮ ፈራጅ ሆነሃል ማለት ነው። ፈርደህበታል በዛ ሰው ላይ እና ምናልባትም በስህተት ፈርደህ ሕሊና እንዳይጸጸት ደግሞ ራስን መጠበቅም ጥሩ ነገር ነው ብዬ አስባለሁ።
እሺ፣ እንግዲህ አባታችን እናመሰግናለን። ወደ ቀጣዩ ጥያቄ ስንመለስ በተለያዩ ድግስ ቦታዎች ላይ መጠጥ ባለበት፣ ግብዣ ቦታ ላይ ምግብ መጠጥ ባለበት መዘመር ይጠቅማል ወይስ ይጎዳል? ስለዚህ ምን ይላሉ? መዘመር ያስፈልጋል ወይስ?
ድሮ ማህሌተ ገንቦ የሚባል ነበር። በትውፊት ዝም ብለን እንዲሁ የለመድነው ማህሌተ ገንቦ የሚባል አለ፣ የተለመደ ነው በሊቃውንቱ ዘንድ። ያ የሚሆነው ለምንድን ነው? የጎልማሶች በልተው ጠጥተው ይዘፍናሉ። ካህናት ግን በልተው ጠጥተው አይዘፍኑም። ግን ሳያመሰግኑ እንዳይሄዱ ነው። ሳያመሰግኑ እንዳይሄዱ ማህሌተ ገንቦ የሚባል ፈጠሩና ያቀነቅናሉ። ቁጭ ብለው እንዳለ መውረግረግ የለውም፣ ተነስቶ መውረግረግ እንደዚህ የሌለው፣ ግን ተቀምጦ ያንን እያነሱ እግዚአብሔርን ማመስገን በዛው ማለት ነው። ሰዎችንም ማመስገን፣ አብልተው አጠጥተው የለ፣ በዚህ ምክንያት እሱን አብልተው አጠጥተዋልና ማመስገን በሚል የተፈጠረ ነገር ይመስላል። ከዛ አልፎ ሞቅ ካለና ለስጋዊ ሞቅታ የሚዳርግ ሆኖ ሲገኝ ግን መተው ይገባል። እንደዚያ ነው ያስለመዱን የቀድሞዎቹ አባቶቻችን። አሁን ግን ዘመኑ የሚዲያ ነው። ስለዚህ ካህናቱ እናያለን አንዳንድ ማህበራዊ ሚዲያም ላይ ያው መጠጦች ቀርበው ሌሎችም ሌሎችም ነገሮች ቀርበው ለሰው እንቅፋት በሚሆን መልኩ ሲደረግ እናያለን። ባይሆን ጥሩ ነው እንደ እውነቱ ከሆነ። እንደውም ካህናት ባያደርጉ ደስ ይለኛል እንደዚህ አይነት ነገር። ለምን መሰለ እንደዚያ ምለው? ምንጊዜም ኃጢአት አይደለም መጠጣቱ፣ ግን ሰውን ሊያሰናክል የሚችል ነገር ሆኖ ከተገኘ ግን መተው ጥሩ ነው። ምንም አይጠቅምም። ቅዱስ ጳውሎስ እንደተናገረው ነው፣ ስጋ መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ አልበላም ብሎ መተው ይሄ ትልቅ ኃላፊነት ነው። ምክንያቱም ስጋ መብላት ኃጢአት ስለሆነ ሳይሆን ወንድሜ ስለሚሰናከል ነው። እኔ ደግሞ ዓላማዬ ወንድሜን ማዳን ነው። ምክንያቱም እኔ ቃየል አይደለሁም። ወንድሜን መግደል አልፈልግም። ወንድምን መግደል በቃየል ብቻ ነው እንደሚቀረው? በሌላውም ሰው እኮ አለ። ወንድምን መግደል በድንጋይ ብቻ ነው እንዴ? በሞራል፣ በሀሳብ፣ በሌላም እኮ አለ። ለምን ወንድሜን አሰናክለዋለሁ? እንኳንስ በኃላፊነት እኔ እንድጠብቀው የተሰጠኝ የክርስቶስ በግ እንዲጠፋ ለምንድን ነው ምክንያት ነው? ከዚህ አንጻር እኔ አሁን መቅረት ነው ያለበት። ያ ማለት ምንድነው? መብላት መጠጣቱ በራሱ በቀረጻ በምን የታጀበ እንዳይሆን መጠንቀቅ ያስፈልጋል። ብፁዕ አቡነ ማርቆስ በረከታቸው ይድረሰን የሚሉት ነገር አለ እና ካህን ሲባርክ ነው የሚቀረጽ እንጂ ሲበላ አይደለም፣ ሲጠጣ አይደለም ይላሉ። ልክ ናቸው። በእርግጥ መጽሐፍ ቅዱስ ስለ ክርስቶስ መብላት መጠጣትም ነግሮናል አይደለ? ግን ከዛ ባለፈ ሁኔታ ማህበራዊ ሚዲያ ላይ አባቶች እየበሉ እየጠጡ እንደዛ አድርጎ ማውጣቱ ሰዎቹ ለጊዜው ከክፋት አንጻር አይደለም የሚያወጡት፣ ግን ሰው ለሌላ አይነት እንትን ሊጠቀምበት ስለሚችል ምእመናንም ካህናትን አብልተው አጠጥተው የማይገባ ነገር ሁሉ በሚለቀቅበት ሚዲያ ላይ ባይለቁ፣ እንደው ምእመናኑ ራሳቸው ማለት ነው፣ አባቶቻቸው ናቸው፣ ወንድሞቻቸው ናቸው። ያን ባያደርጉ ጥሩ ነው። ካህናቱም በጥንቃቄ በተለይ የሚያሰክር መብል፣ እንደውም እኮ እያዘኑ ነው የሚበላ የሚጠጣው። የሰው እንጀራ አይደል ያ የምትበላው እንጀራ እኮ የብዙ ሰው ድካም አለበት። ቀላል አይደለም። ማን ነው አንድ ደራሲ እንደውም ይሄ ሁሉ ዓይን እያየኝ እንዴት እበላለሁ ብሏል አሉ። የእንጀራውን ዓይን እንዲህ ተመለከተና ይሄ ሁሉ ዓይን እያየኝ እና የብዙ ሰው ጥረት የብዙ ሰው ላብ እኮ ይታየኛል እዚህ ጋር ይላል። እና ልክ እንደዛ የብዙ ሰው ድካም እንዳለበት እያሰብን ነው መብላት ያለብን። ግን እግዚአብሔርን ማመስገን አለብን። እዛ ላይ ልናመሰግን እንችላለን። በዜማ ላይሆን ይችላል። በጸሎት ተነስተን ጸልየን በስነ ስርዓት ቤተክርስቲያን በፈቀደችልን መንገድ አቡነ ዘበሰማያት ደግመን ለእነሱም ይጠቅማቸው ስለሆነ ማለት ነው። እሱን አድርገን አስተምረናቸውም አሁን እኛ ችግራችን ልንበላም ስንገባ አናስተምርም። ምእመናንም ችግራቸው እንድናስተምራቸው አይፈልጉም፣ እንዲያበሉን ነው የሚፈልጉት። እንደው ብሉልን በሱ ነው የሚመስላቸው።
በረከቱ በሱ የሚመጣ ነው
እና እንደው መማር አለባቸው። ስንሄድ በመጀመሪያ ማስተማር ነው ያለብን። ከዚያ ቀጥሎ የሚበላ ካለ እንበላለን፣ በልክ፣ ሁሉም በልክና በአግባብ። ያ ማለት የሚያሰክር እንኳን መጠጥ ቢኖር እስከ ስካር ሳይሆን ለመቅመስ ያክል ነው መሆን ያለበት፣ እንደ ኃይሉ፣ እንደ ጉልበቱ፣ እንደ ብርታቱ። ያ ማለት አሁን አልኮሉ ይለካ የለ በ percent፣ እንደው ታይቶ እንደ መጠኑ። ያም ደግሞ የማያስፈልገው ሰውም ይኖራል። ለሁላችን የሚያስፈልግ አይደለም። ከደዌው ጽናት የተነሳ አንዳንዱ ሊያስፈልገው ይችላል፣ አንዳንዱ ግን ላያስፈልገው ላይ ይችላል። ውሃ ጠጥቶ ሊበቃው፣ እግዚአብሔርን ለማመስገን አይደል የሚፈለገው፣ ያ ሊበቃው ይችላል። እና ከምእመናኑም ከካህናቱም የምጠይቀው ጥያቄ እኔ ሰውን በሚያስነቅፍ መልኩ አናቅርበው ሁሉንም ነገር። አዎ፣ ሁሉንም ነገር እንደ ቤተክርስቲያኒቱን ሊያስተች ሊያስነቅፍ በሚችል መልኩ ማቅረብ፣ እንደውም social media ላይ ምእመናኑ ራሳቸው በጥንቃቄ ነው ማድረግ ያለበት። Social media ላይ ማውጣት የለበት። ምን ሊጠቅም?
ሁሉም ነገር ወደ social media እየወጣ ነው።
ምንም የሚጠቅመው ነገር የለውም። ይሄና እንደው ይሄ ባይሆን መልካም ነው። ቤታችን ውስጥ እንብላ። በቃ ስንበላም ስንጠጣም አደባባይ እንደ ሁልጊዜ ነውር እኮ ነው በእውነት፣ ምንም ጥቅም የለውም ለማለት ነው።
እሺ፣ እንግዲህ እናመሰግናለን። ያው ቤት ከጋበዙ ካህን ሲባርክ ነው መልቀቅ ያለባቸው።
ወደ social media ው። ልክ ነው። እንደሱ ነው መሆን ያለበት።
እንግዲህ እሺ፣ እናመሰግናለን የኔታዬ። ስለ ጻድቁ አቡነ ተክለ ሃይማኖት በየትኛው ገድላቸው ላይ ያልተጻፈውን የራሳቸውን ተቀጽላ ታሪክ በመጨመር እንዲህ ናቸው እንዲያ ናቸው ብለው ስለሚናገሩ ሰዎች ምን ይመክራሉ?
የአንድ ቅዱስ እውነተኛ ታሪክ መገኛዎች ሶስት ቦታዎች ናቸው። አንዱ ገድሉ ነው። ሁለት ገዳሙ ነው። ሶስት በዘመኑ አብረውት የነበሩ ሰዎችና ስራዎቹ ናቸው። ከነዚህ ውጭ ሌላ ምስክር ሊኖረን አይችልም። ገድሉን ለመጻፍ አባቶቻችን ምን ይጠቀማሉ መሰለ? አንደኛ በዘመናቸው የነበሩ ሰዎችን ታሪክ ይጠይቃሉ። ሁለት ራእየ እግዚአብሔርን ይጠቀማሉ። እግዚአብሔር በገለጸላቸው መንገድ ታሪካቸውን ይጽፋሉ። ሶስት ራሱ ቅዱሱ ተገልጾ እንዲነግራቸውና እንዲጽፉ ይደረጋል። እንደውም ገድልህን ንገረን ብለው ጸልየው ገድልህን ንገራቸው ተብሎ ተልኮ ገድሉን እየነገራቸው ያጻፈም ቅዱስ ታሪክ እናገኛለን በቤተ ክርስቲያናችን። እና እንዲህ አይነት ምንጮች ነው ያሉን። እኛ ይኸውልህ ገድል ስንጽፍ ዝም ብለን ታሪክ አማረልኝ ብለን አንጽፍም። ቤተ ክርስቲያኒቱ አቋሟ እንደዛ ነው። ምክንያቱም ገድል የምትጽፈው ኃይለ እግዚአብሔር በምድር ላይ እግዚአብሔር የሰራቸው ሰውን ተጠቅሞ የሚሰራውን ስራ ትውልድ እንዲያደንቅ ነው እንጂ እኛ ላክስታችን ላጎታችን አይደለም እኮ ገድል የምንጽፈው። አናቃቸውም እኮ። በትውልድ ሐረግ እኮ አቡነ ተክለ ሃይማኖት እኛ በመንፈሳዊ በቤተ ክርስቲያን አገልግሎታቸውና እግዚአብሔር በሳቸው አድሮ የሰራውን ስራ ካልሆነ በስተቀር እግዚአብሔር ለአንድ ከአመድና ከትቢያ ለፈጠረው ሰው ለሰማይ መላእክት የሰጣቸውን ክንፍ መስጠቱ እኮ ስለሚያስደንቀን ነው። ስድስት ክንፍ አላቸው ብለን የጻፍነው ማለት ነው። እግዚአብሔር እግራቸው ቢሰበር እግራቸውን ቀጠለላቸው ለምንድን ነው ያላልነው? ለምን ይመስላል? በወንጌል እኮ አለ። እግራቸውን ሽባ የሆነውን ቀጥ ብለህ ሂድ ብሎ ሲናገር ቀጥ ብሎ ሄዱ አይደል? የጎበጡትን ቀና በይ ሲል ቀና አሉ አይደል? እንዲህ እንዲህ አይነት ታሪኮች አሉ በወንጌል። ስፋሕ እዴከ አለው፣ እጅህን ዘርጋ አለው። ወኮነት ከመ ካልእታ፣ እጁን ሲዘረጋ እንደ ቀድሞ ሆነ፣ እንደ ሁለተኛይቱ እጁ ሆነችለት ይላል። እኛ ይኸውልህ ተክለ ሃይማኖት እግራቸው ሲሰበር አልደበቅንም፣ ታሪክ ነው። በተጋድሎ ምክንያት የተቆረጠ ነው ብለን ስለምናምን እግራቸውን ቀጠለላቸውም ብለን አልቀጠልንም። ታሪክ እውነቱ ነው መጻፍ ያለበት። ምክንያቱም እግራቸውን አይደለም የቀጠለላቸው፣ ክንፍ ነው የሰጣቸው። ተመልከት። ይሄንን ገድል እውነቱን የጻፍንበት ምክንያት ቤተ ክርስቲያን እውነት ያልሆነ ነገር ስለማትጽፍ ነው። ሰው ለምንድን ነው ይሄን የማይረዳው? ያልተደረገ ነገር ሰውን ለማሳመር ብላ የምትጽፈው ምንም አይነት ነገር የላትም ቤተክርስቲያን። ኃጢአት እንኳን ሲሰራ ጴጥሮስን ሶስት ጊዜ ካደ ብለን እኮ የጻፍን ሰዎች ነን እኛ። የእኛ ቤተክርስቲያን እኮ ናት ጴጥሮስን ሶስት ጊዜ ካደ ብላ በወንጌሏ ላይ የጻፈች። የእኛ ቤተክርስቲያን ስል የክርስቶስ ቤተክርስቲያን ማለት ነው። እንግዲህ የእኛ ስል ኦርቶዶክስ የሚል ደግሞ ሊፈጠር እንዳይችል ብዬ ነው። የእኛ ቤተክርስቲያን ስል የክርስቶስ ቤተክርስቲያን ለማለት ነው። የእኔ ቤተክርስቲያን የክርስቶስ ቤተክርስቲያን ስለሆነች እና ምንም የማንደብቅ መሆናችንን ማወቅ ያስፈልጋል። የይሁዳን ክፋት ስንጽፍ የይሁዳን ቸርነትም እንኳ አብረን ጽፈናል። ይሁዳ በገንዘብ ክርስቶስን ሸጠ ብለናል፣ በገንዘብ ምክንያት። ከዛ ደግሞ እባካችሁ ክርስቶስን ልቀቁልኝ ገንዘቡን ውሰዱ ብሎ ደግሞ ቸርነት እኮ ነው። ጥቂት ጥቂት ርኅራኄ የሌለው የለማ ሰው ከሆነ ከዲያብሎስ በቀር ፍጥረት ከሆነ ምንም የማይራራ ፍጥረት የለም። ስለዚህ አየህ ይችን ርኅራኄውንም አልተውናትም፣ ጽፈንለታል። እንደዚህ ሁሉ የቅዱሳንን ታሪክ ስንጽፍ እውነቱን ነው የምንጽፈው። ከዚያ የተለየ የምትጽፍ ቤተክርስቲያን ልትኖር የክርስቶስ ቤተክርስቲያን አይደለች። የሰውን ታሪክ ፈጥራ ስለዚህ ሌላውም ሰው ገድላትን ሲቀበለን የጻፍነውን ብቻ እንዲቀበለን እንፈልጋለን። ምክንያቱም የገድሉ ባለቤት የኛ ቤተክርስቲያን ናት። የገድለ ተክለ ሃይማኖት ባለቤት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ግብጽ ከዚህ የተለየ ገድል ልጽፍ አትችልም።
አትችልም።
ሶሪያ ከዚህ የተለየ ገድል ለተክለ ሃይማኖት ልጽፍ ተክለ ሃይማኖትን ከተቀበለች ከማን ነው የምትቀበል ገድል?
ከዚሁ ከኢትዮጵያ ነው
የምትቀበል። ለምሳሌ እንጦንስ ኢትዮጵያዊ አይደለም።
አባ እንጦንስ።
አባ እንጦንስን ስንቀበል እኛ ገድል ከምንድን ነው የምናመጣው?
ከግብጽ
ከእስክንድርያ ነው የምናመጣው። እኛ እናውቀውማ በተጋድሎ የነበረበት ስፍራ ላይ የተጻፈውን ነው የምናመጣው ማለት ነው። እና ባለቤትነታችንማ መታወቅ አለበት። ያ በእርግጥ ሰው ምን አለ መሰለህ ወደቀ ሲባል ተሰበረ የሚል ጨምሮ ነው የሚያነበው። እንደዚህ አይነት ነገር ያው የተለመደ ነገር አለ። መታው ሲባል አሁን መታው ከሚል አንድ ሰው ቦረቀቀው ቢል በደንብ ሰፊ ሆኖ ይታወቃል፣ በደንብ ያብራራለታል። እና ትንሽ እኮ ደም ነው ያየው፣ ውይ አልተረፈም በደም ሆኗል ይላል። እንዲህ አይነት ልምድ አለን። ይህን ወደ መንፈሳዊ ሕይወት አምጥተን ነው የተቸገረ። መንፈሳዊ ሕይወት ላይ እንዲህ አይነት ነገር አይጨመርም፣ ነውር ነው። ያ ማለት ምንድነው? በመንፈስ ቅዱስ ገላጭነት የተጻፈ መጽሐፍ ላይ እንዴት ሰው ሀሳብ ይጨምራል? ሊሆን አይችልም። የሞላ ጽዋ ላይ እኮ ልሙላልህ አይባልም።
አይባልም።
ቤተክርስቲያን ሙሉ ናት፣ ገድሉ ሙሉ ነው እና ማንም ሊጨምር ብሎ መነሳት የለበትም። ዝም ብሎ አፈታሪክ የሚጨምሩ ሰዎች ካሉ እዛው በለመዱት ቦታ አፈታሪካቸውን መቀጠል ነው እንጂ እዚህ ላይ መጨመር ለቅዱሱ የሚጠቅም አይደለም፣ ለቤተክርስቲያን አይጠቅም።
አይጠቅምም።
ስለዚህ ምእመናን ደግሞ በተለይ መስማት ያለባቸው የቤተክርስቲያን ያለችውን ነው እንጂ ከዚያ ያለፈ ነገር የሚሰሙ ከሆነ ጠላት ብዙ ነው የሚያወራው። ስለ ክርስቶስ እኮ ከአይሁድ ብንሰማ ኖሮ ወልደ ዮሴፍ ብለነው ነበር። ግን እኛ የሰማነው ከሐዋርያት ከሐዋርያት ስትሰማ ክርስቶስ ወልደ አብ ነው፣ ወልደ እግዚአብሔር ነው።
ከሐዋርያት
ምክንያቱም ጴጥሮስ አይደል ወልደ እግዚአብሔር አይደል? ስለዚህ እኔ ከጴጥሮስ ባልሰማ ኖሮ ከሐና ከቀያፋ ብሰማ ኖሮ ሌላ ነው። ከጲላጦስ ብትሰማ ኖሮ ወስዳችሁ ግደሉት ነው አይደል? እኛ ደግሞ እንደዛ አይደለም ክርስቶስን የምንቀበለው ከጲላጦስም ከሄሮድስም አይደለም የሰማነው፣ የተቀበልነው ክርስቶስን ከሐዋርያት ነው። እና ምእመናን ከሐዋርያት ብቻ ይስሙ፣ ጲላጦስን ይተውት። ምእመናን ከመምህራኖቻቸው ብቻ ይስሙ፣ ሐና ቀያፋን ይተዋቸው። ሐና ቀያፋ የሚያወሩት መልካም ነገር ስላልሆነ እንደዛ የምንለው ለዛ ነው። አሁን ዮሐንስ መጥምቅን ከአይሁድ ሰምተን ቢሆን ኑሮ እኮ ሰይጣን አለበት ነው።
እንደዛ ነው።
ምንድን ነው ያሉት እነሱ? የማያስበላ ጋኔን አለበት ብለውታል። ስለ ክርስቶስም ልክ እንደዚያው ብንሰማ ኖሮ እንዴ ከኃጥአን ከመጸባን ከቀራጮች ጋር ነው የሚውል እሱ የኃጢአተኞች ወዳጅ ነው ብለው ነው ያሙት። ስለዚህ እኛን መስማት አለብን እንዴ? ከመምህራኖቻችን ነው መስማት። ማንም ሳይታማ የቀረ የለም በምድር ላይ። እንዴ ከክርስቶስ በላይ ንጹሕ ማን ይምጣ? ግን ክርስቶስን ከማማት ያልተቆጠበች ዓለም። ተክለ ሃይማኖት እኮ ሰው ናቸው፣ እንደኛ ሰው ናቸው እኮ። ግን ከኛ የለያቸው ምንድን ነው? ተጋድሏቸው፣ ጽናታቸው ነው ከኛ የለያቸው። ኤልያስ እንደኛ ሰው ነበር አለ መጽሐፍ ቅዱስ። በትክክል እንደኛ ሰው ነበር። ግን እንደኛ ሰው ሆነ ብለህ አንተ እሳት ከሰማይ ታወርዳለህ፣ ዝናብ ከሰማይ ታወርዳለህ፣ ሰማይን ትለጉማለህ። ስለ እግዚአብሔርስ ያን ሁሉ ተጋድሎ በጽናት ትቀጥላለህ። እሱ ነው የሚታየው። ይኸውልህ እንደኛ ሰው ነው ብለህ እገሌ እኮ እንደኔ ሰው ነው ብለህ ልትሟገት ልትከራከር በፍጹም አትችልም።
አይቻልም።
ስራህ ነው የሚለይህ፣ ተፈጥሮ አይደለም። ዋናው ሰው በስራው ነው መንግስተ ሰማያትን የሚወርሳት ወይም ክብር የሚያገኝ እንጂ በተፈጥሮ አይደለም። ተፈጥሮ መሰረታዊ ጉዳይ ነው፣ ለሁላችንም እኩል የሚሰጠው። ከዚያ በኋላ ግን ስራ ይለየናል። ያ በደንብ ሊታይ ሊታሰብበት የሚገባ ጉዳይ ነው ለማለት ነው።
እሺ እንግዲህ እናመሰግናለን። የኔታ ብዙ ጊዜ በአገልግሎት ወደ እኛ አካባቢ ወደ ወላይታ ሲመጡ እናስተውላለን እና ስለ ወላይታና ስለ ጻድቁ ሲያወሩ እጅግ ይደነቃሉና እንግዲህ እስቲ ወላይታንና ጻድቁ አባታችንን እንዴት
ዝባፈተን ሚዲያም በራሱ ስሙ በዚህ መሆኑ በጣም ደስ ብሎኛል። እኔ እንግዲህ ዛሬ የመጀመሪያ እንግዳ ነህ ብላችሁኛል።
አዎ፣ የመጀመሪያ እንግዳ።
የመጀመሪያ እንግዳ በመሆኔም ደስ ብሎኛል። በዛውም እግረ መንገዱን ለምእመናን ያው እንግዲህ አስጀምረነዋል። Like፣ share፣ subscribe አድርጋችሁ ዝባፈተን ሚዲያን አበረታቷቸው። ወንድሞቻችሁ እህቶቻችሁ ናቸው እነዚህ እዚህ የሚያገለግሉ ልጆች። በዛውም ላይ በእርግጠኝነት በወላይተኛ ቋንቋ ታገለግሉበታላችሁ አይደል?
በሚገባ።
የምፈልገው እሱን ነው። አሁን እኔ በወላይተኛ ቋንቋ አልሰብክም። እዚህ በመጣ በተለያዩ ጊዜ ባለመስበኬ አዝናለሁ። ለምን አንድ ነገር ጎሎኛል። በቃ እዚህ ማዳን የምችለውን ሰው ማዳን አልችልም ማለት ነው በቋንቋ እጥረት ምክንያት። በሌላም ቋንቋ በኦሮምኛም በአገውኛም በሌላም ቋንቋ በሚሰብኩ ልጆች እቀናለሁ፣ አበረታታም። መሆን ያለበት ቤተክርስቲያን በሁሉም ቋንቋ መናገር ስላለባት ነው እንደዛ ምለው። ይሄ ሚዲያም ልክ እንደዛው አይነት አገልግሎት እንደሚሰጥ ተስፋ አለኝ። እንደው like እና subscribe ይብዛልን ብላችሁ በአማርኛ ብቻ ብትቀጥሉ ጠላታችሁ መሆን አንዱ
ኧረ እንደዛ
ራሱን የቻለ የቋንቋ ክፍል መኖር አለበት። እንደዛ ይሁን። ይሄንን ራሱ እኮ መተርጎም ይቻላል።
አዎ ይቻላል።
ይሄን ራሱ ተርጉሞ ማገልገል ይቻላል። እና አሁን like subscribe አድርጉ ብዬ ስናገር ለእናንተም ማለቴ ነው። ምን ማለቴ እንደሆነ ገብቷችኋል። በወላይተኛ ቋንቋ ለሚሰበከው ስብከት አስተዋጽኦ አድርጉ ለማለት ነው። በልዩ ልዩ አጋጣሚዎች በልዩ ልዩ ምክንያቶች የሚወሰዱት ብዙ ናቸው። በእንግዳ ትምህርት እና በማይረባ በማይጠቅም ጩኸት ተወስደው በዚያው ሕይወታቸው የሚያልፍ ምእመናን ቀላል አይደለም እና እነሱን ከማዳን አንጻር አስተዋጽኦ ይኖረዋል ብዬ ስለማምን ነው። ጻድቁ ተክለ ሃይማኖት እዚህ ቦታ ስመጣ እኔ ደቀ መዝሙራቸው ሆኜ ተከትያቸው እንደመጣሁ ይሰማኛል። እውነቱን ስናገር አቡነ ይስሐቅን አግኝቻቸው ሲባርኩኝ አቡነ ተክለ ሃይማኖት እንደባረኩኝ ነው የሚሰማኝ። እማምነው እንደዛ ነው፣ ልቤ የሚያምነው ደስ የሚለውም ለዛ ነው እውነት ለመናገር ምክንያቱም የገድላቸው ግማሽ ታሪክ እዚህ ነው ያለው። እንዲያውም በአብዛኛው ሐዋርያዊ ጉዟቸው ወደዚህ ይመስለኛል። እዚህ ነው፣
ወደ ዳሞት አውራጃ
ዳሞት ነው። ሌላው ቦታ ላይ በምናኔ የቆዩበት፣ ተጋድሎ የፈጸሙበት፣ የመነኮሱበት፣ ረድ ሆኖ ያገለገሉበት ምናምን እንደዚህ ነው ያለው። ደብረ ዳሞም ብትሄድ፣ ሐይቅ እስጢፋኖስም ብትሄድ፣ ኢቲሳም ብትሄድ፣ ሌሎችም ቦታዎች ላይ ብንሄድ አንዳንድ ታሪኮች አሉ። ሐዋርያዊ ታሪካቸው ግን በስፋት እዚህ ነው ያለው። መምህርነታቸው ወደዚህ ነው በብዛት ያለው። በእርግጥም ለውጥ ያመጡበት ቦታ ነው። እኔ እንደውም ሂጄ ነበር። አሁን ዛሬ ብፁዕነታቸውን አግኝቼ ነው የመጣሁት። መንበረ ጵጵስና ገብቼ እዛም ጻድቁ አቡነ ተክለ ሃይማኖት ንጉሱን ያጠመቁበት ሞቶሎሚ ያጠመቁበት ቦታ ነው። እንግዲህ አሁን መንበረ ጵጵስና የተሰራበት ቦታ ገዳሙም ያለበት ማለት ነው። ከተራራው ግርጌ ከቤተ መንግስቱ ግርጌ ነው ያለው። እሱንም በደንብ ለምእመናኑ እንደው ታሪኩን በደንብ ማስቃኘት ይኖርባቸዋል።
እንሰራለን documentary።
እንደሱ መሰራት ይኖርበታል። እዛ ስር ሆኜ ጻድቁ ያላመኑትን አሳምነው ያጠመቁበትን ቦታ ሳስብ የማስበው የነበር ምን እንደነበር ታውቃለህ? አሁን ያኔ የምትመለክ የነበረችው ዛፍ የት ነበር የቆመችው? ያኔ አጋንንት ያን ሰው አስወጡት እያሉ ሰፍረውባት ይጮሁባት የነበረችው ከተማውን ያወኩባት የነበረችው ዛፍ ከእነዚህ ዛፎች አንዷ ትሆን እና ዛፎቹን ሁሉ ባየሁ ቁጥር እቆጥራቸዋለሁ። ከእነዚህ አንዷ ልትሆን እኮ ትችላለች። በዚያ ዘመን እንግዲህ ያው ከዛፎቹ አንዷ ናት፣ ሌላ ነገር አይደለም። እና በዚያ ዘመን የነበረውን ጩኸት እሱን በህሊና ያስታውሳለሁ፣ በአይነ ህሊና ይመለከተዋለሁ ቦታውንም። ምክንያቱም ንጉሱም ራሱ ወደ ጦመ ግራሪያ የሚባለው ዋሻ አለ አይደል? ወደዚያ የጣለው እዚህ ነው። ዝባፈተን ማለት እሱ ነው።
ዝባፈተን ማለት ይህኛው እንግዲህ በወላይታ ሶዶ ራስጌ ላይ ያለው ተራራ ወደ ሰባት ተራራ አለ። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት ብፁዕ ቅዱስ እሳቸው እንግዲህ ሲሄዱና ሲመጡ አዎ ሶስተኛ እና ላይ ስላሴ አጋዕዝተ ዓለም ቅድስት ስላሴ ቤተክርስቲያን ተተክሏል።
ማለት ነው።
እና ቤተ መንግስቱ የነበረ እንግዲህ ንጉስ ሞቶሎሚን ፍስሐ ጽዮን ብሎ ነው ክርስትና እንግዲህ በገድሉ ላይ እንደምናነበው በስማቸው እና ተራራው ነው ዝባፈተን በዛ ነው።
ቤተ መንግስቱ የነበረበት በስማቸው ነው የሰየሙት።
ይሄም እንግዲህ ሚዲያ
ስለዚህ ይሄ ታሪክ ይሄ ራሱ ሚዲያው የሚወጣው የተሰየመው የሀገር ላይ የተፈጸመበት በጣም ትልቅ ስም ነው፣ ትልቅ ታሪክ ለመናገር እና።
ብዙ ስራዎችን የሰሩበት ነው። ለዚያ ነው እኔ በጣም የምደሰተው። ስመጣ እዚህ ደስተኛ ሆኜ ነው የምመጣው። ትናንት እንደውም በጣም በብዙ ጭንቅ ነው የመጣሁት። ትኬትም ጠፍቶ
አስቸጋሪ ነበረ። አባይ ይነግሩኛል። በቃ
ማታ ነው የገባሁት፣ 3 ሰዓት ነው የገባሁት። እዚህ ጉባኤ ሲፈታ ነው የደረስኩት። እንግዲህ ለአንድ ቀን አገልግሎት ነው ማለት ነው። እንግዲህ እግዚአብሔር የፈቀደልኝ እሱን ስለሆነ ነው።
እግዚአብሔር የፈቀደ።
እሱን አገልግዬ ነገ ደግሞ በጠዋት እመለሳለሁ ማለት ነው። ዞሮ ዞሮ ግን ምን ለማለት ነው፣ በጣም ትልቅ በረከት ያለበት ስፍራ ስለሆነ እኔም ያለሁበት ገዳም አቡነ ተክለ ሃይማኖት ነው የማስተምርበት ገዳም የአቡነ ተክለ ሃይማኖት ገዳም ነው። ፈለገ ግዮን አቡነ ተክለ ሃይማኖት ነው የሚባለው። በአባይ ቀለበት ውስጥ ነው ያለው ደሴት ነው። የአባይ ደሴት ነው። ከጣና በተቃራኒ ጎን ነው ያለው።
ባህር ዳር
እንግዲህ የምኖረው እሳቸው ገዳም ላይ ስለሆነ እዚህ ደርሼ ስሄድ የእሳቸውን አሰረ ፍኖታቸውን ወይም ደግሞ ኪደተ እግራቸው ያረፈበትን መካሄደ እግራቸው ያረፈበትን በኪደተ እግራቸው የባረኩትን ቦታ ባርኬ ስሄድ እሳቸው እንደመጡ ቆጥረዋለሁ። በጣም ነው ደስ የሚለኝ እውነት ለመናገር። እና ይሄን ሁሉ ደስታ በልቤ ይዤ ነው። የልብ ደስታ በነገራችን ላይ ከማንም አታገኘውም። ከምታምነው ነገር ላይ የምትወስደው ነገር ነው እና እንደዚህ አይነት ደስታ ይሰጠኛል እዚህ ስመጣ። በዚያው ላይ የአቡነ ይስሐቅም ትህትናቸው እና አባትነታቸው በእድሜ አይደሉም። እንደውም እውነት ለመናገር በእድሜ ምንድነው ገድለ አቡነ አረጋዊ ወሬዛ በመዋዕሉ አረጋዊ በገድሉ የሚል ንባብ አለ። በሌሎችም ቅዱሳን አለ እንደዚህና በአገልግሎቱ አረጋዊ ነው፣ እንደ አረጋውያን ነው። በእድሜው ደግሞ እንደ ወጣት እንደ ወራዙት ነው የሚል ታሪክ አለና በእድሜ ሳይሆን በአገልግሎታቸው እና በትዕግስታቸው በጣም ደስ ከሚያሰኙ አባቶች መካከል ናቸው። በዚያውም ላይ ትጋታቸው ለሐዋርያው አገልግሎት ያላቸው ትጋት አይቻለሁ። በዚህ በእንትንም ሄጄ ነበረ በሰሞኑ በጌዲዮ።
ጌዲዮ
ዲላ ማለት ነው። አቡነ ገሪማ ናቸው እዛ ያሉ። የእሳቸውም አገልግሎት ልክ እንደዚሁ በጣም ደስ በሚል ለአቡነ ይስሐቅ እንደውም እየነገርኳቸው ነበር። አቡነ ገሪማም ልክ እንደሱ በጣም በትጋት የሚያገለግሉ አባት ናቸው እያልኳቸው።
ብዙ አባቶች ሲመጡ እዚህ ይመሰክራሉ። ከበዓታቸው አይወጡም። እንደ ብፁዕ ቅዱስ አቡነ ተክለ ሃይማኖት ናቸው። እሳቸው እንግዲህ ብፁዕ ቅዱስ አቡነ ተክለ ሃይማኖት ለፕትርክና ተጠርተው ሄደው ብዙ ጊዜ ሸሽተው እንደመጡ ወደዚህ ይታወቃል። ወደ ወላይታ አውራጃ ብዙ እንደውም በታጣቂ ሁላ ተይዘው እንደነበረ ገድላቸው ይናገራል እና እንዲሁ በታሪክም ይወሳል እና ከበዓታቸው ለመውጣት የማይፈልጉ አባት ናቸው ብሎ ብዙ አባቶች እየመጡ ይመሰክራሉ።
ጳጳሳት በሹመታቸው ሐዋርያት ቢሆኑም በማዕረጋቸው ግን መነኮሳት ናቸው እና ለአንድ መነኩሴ ደግሞ አጽንኦ በዓት በብዙ ጭንቅ በብዙ ፈተና ነው የሚጸናለት። አጽንኦ በዓት በበዓቱ ጸንቶ መኖር በተሾመበት ሀገረ ስብከት ላይ ወዲያ ወዲህ ሳይል ሐዋርያዊ አገልግሎቱን እንዳለ መቀጠል ከቻለ ሌሎች ፈተናዎች ይወድቁለታል። በቀላሉ እያሸነፋቸው እየረገጣቸው ነው የሚሄደው ማለት ነው እና ከተሳካላቸው አባቶች መካከል አንዱ ናቸው። በአዲስ አበባም ብዙ አናያቸውም። ቅድም ያነሳሁልህም አባት ልክ እንደዛ እንደሆኑ ይነገራል። በታሪክም የምንሰማው እንደዛ ነው፣ እውነቱም እንደዛ ነው። እና ጥሩ ጥሩ አባቶችን እግዚአብሔር እየሰጠ ነው። በታላላቆቹ ምትክ ደግሞ ማለት ነው። እነዚህ የጥንቶቹ ታላላቆቹ አሁን አረጋውያኑ እነሱን የሚተኩ ጥሩ ጥሩ አባቶችም እየወጡ ነው። እግረ መንገዱ መመስከርም ስላለብን እንዲህ እንዲህ አይነት አጋጣሚ ስናገኝ መናገር ስላለብን ነው ይህንን የምለው ማለት ነው። እና እናንተም የእሳቸው ልጆች ሆናችሁ በደንብ በደንብ መበርታት ያስፈልጋል። ሚዲያው የሚጎለውን እያሟላችሁ የሚያስፈልገውን ነገር እያደረጋችሁ፣ ምእመናን ግን ንጹሑን ትምህርት ማግኘት ይገባቸዋል። በእውነት በዚህ ዘመን ክብራቸውን የሚመጥን፣ ይህ ማለት አንዲት ነፍስ የክርስቶስ ሙሽራ ናት። ለሙሽራ የማይቀርብ ነገር አይቀርብም ለምእመናን ፊት ማለት ነው። ምክንያቱም ንጹሕ ሙሽራ ክርስቶስ አጭቷታል። የከበረች ነፍስ ናት። ማንንም ንቀን አይደለም እንትን ነው፣ ተዘጋጅተን በሚገባ በስነ ስርዓት ማገልገል ይኖርብናል የሚል መልእክት ለማስተላለፍ ነው። እግዚአብሔር ይስጥልኝ።
የኔታ እንግዲህ እናመሰግናለን። የዛሬው የዝባፈተን ፖድካስት መርሃ ግብራችን ይህን ይመስል ነበር። እንግዲህ ይህን የመሰለ ሶፋ ለእኛ ሰርቶ እንግዲህ ያበረከተልን ወንድማችን ፊደሊቲ አርኪቴክቸርን በጣም እናመሰግናለን። መላው የወላይታ ሶዶ እንዲሁም ኦርቶዶክሳውያንን ይህን ሚዲያ subscribe፣ share፣ follow በማድረግ በየትኛውም የ social media አማራጮች አለን። ዩቲዩብ፣ ቴሌግራም፣ ፌስቡክ፣ ኢንስታግራም ላይ ማግኘት ይችላሉ። ከዚህ በኋላ ኦርቶዶክሳዊ ለዛ ያላቸውን፣ ያሬዳዊ ለዛ ያላቸውን ዝማሬዎች በቋንቋ የተለያዩ ሀገራት ላይ በስራ የሚገኙ እህት ወንድሞቻችንን ለማገልገል እንግዲህ ቆርጠን ተነስተናል። ክቡር የኔታ ሊቀ ሊቃውንት እጅግ እናመሰግናለን። የኔ አባት እንግዲህ ወደፊት ወደ ወላይታ ሲመጡ ሚዲያው አድጎ እንደሚያዩ ተስፋ እናደርጋለን። እግዚአብሔር ያክብርልን። የኔታ እናመሰግናለን።